ሰላም ሰላም፣ ውድ የማርኤል ቲዩብ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እንግዲህ በዛሬው ዕለት ደግሞ እንደተለመደው እንግዲህ ሌላ ሀሳብ ደግሞ ይዤ መጥቻለሁ ወደ እናንተ ማለት ነው። እንግዲህ ብዙዎቻችን እንደምናውቀው በተለይ በአሁኑ ሰዓት የት ነው የተወለድከው፣ ብሔር ምንድን ነው፣ ቋንቋ ምንድን ነው በሚል ዝቅ ያለ አስተሳሰብ ውስጥ ያው ስንዳክር ባልገባን ነገር ውስጥ ገብተን እየዳከርን እየተባላን እርስ በርስ ግጭት ውስጥ እየገባን ያለ ነው። እና ምናልባት የቴዎድሮስ ካሳሁን ወይም ዶክተር ቴዎድሮስ ካሳሁን ቴዲ አፍሮ ልምድ ምናልባት ለሁላችንም ይጠቅማል ብዬ ነው ወደ እናንተ ያመጣሁት ዛሬ። ቴዎድሮስ ካሳሁን ወይም ዶክተር ቴዎድሮስ ካሳሁን ቅርቡ የዶክትሬት ማዕረጉን ማግኘቱን ሁላችንም እናውቃለን። እንግዲህ ቴዎድሮስ ካሳሁን ብዬ ላውራ፣ ምክንያቱም ክብር ማሰጣት ሳይሆን ክብሩን ያው ጠቅሼላችኋለሁ፣ ያው እንዳይረዝም ብዬ ነው፣ አንድ ላይ ስጠራ ቶሎ ቶሎ ልጠራው ስለምችል ማለት ነው። በተረፈ ግን የቴዲ አፍሮ የህይወት ልምድ ለእኛ እጅግ በጣም ትልቅ ትምህርት ቤት፣ ትልቅ ልምድ ይሆናል ብዬ ስላሰብኩኝ ነው ዛሬ ወደ እናንተ ይዤ የመጣሁት። ለምንድን ነው እንደው እስቲ ይሄ ሰው እስካሁን ድረስ ልክ እንደማናቸውም አዋቂ ነን ምሁር ነን እንደሚሉት ሰዎች ነገሮች ውስጥ ገብቶ በብሔር፣ በሃይማኖት፣ በሌሎች ነገሮች ውስጥ ገብቶ ማያንቦጫርቀው? እንዴት ነው ራሱን ጠንቃቃ ሆኖ እስከ ዛሬ ድረስ የጠበቀው? ምንድን ነው ለመሆኑ የቴዎድሮስ ካሳሁን፣ የዶክተር ቴዎድሮስ ካሳሁን ወይም ቴዲ አፍሮ የአፍ መፍቻ ቋንቋ ምንድን ነው ያልኩበትም ዋናው ነገር ያው እሱ ነው። ጥያቄያችን እስካሁን ድረስ እንግዲህ ሲያባላንና በብሔር ሲከፋፍለን የነበረው የአፍ መፍቻ ቋንቋ ወይም የተወለድንበት አካባቢ መርጠን ባልተወለድንበት አካባቢና ባልተወለድንበት ማነው ባልመረጥነው ብሔር እርስ በርስ ዝም ብለን እንባላለን። ለዛውም ምንም ባላደረገን፣ ኦሮሞም ሆነ ተወለድ፣ አማራም ሆን ጉራጌም ትግሬም ሆን ሰው መሆን ብቻ በቂ ነበረና ግን እኛ ሰዎች ለምን እንደሆነ አናውቅም። የሆነ ልክፍት አለ መሰለኝ ውስጣችን የገባ። ለማንኛውም ዛሬ በዋናነት ላነሳ የፈለግኩት የቴዲ አፍሮን ተለምዶ ነው ወይም ተሞክሮ ነው። ቴዎድሮስ ካሳሁን የአፍ መፍቻ ቋንቋው ምንድን ነው ብላችሁ ብትጠይቁ አባቱ ሙዚቀኛ ነበሩ፣ በጥበብ ውስጥ የነበሩ ቤተሰብ ስለሆነ የነበረው የአፍ መፍቻ ቋንቋው ሙዚቃ ነው፣ ሌላ አይደለም። ምናልባት አንዳንዶች የሚጠብቁት አማራ ነው፣ ጉራጌ ነው፣ ትግራይ ነው የተወለደው እንትን ነው አፍ መፍቻ ቋንቋው ብዬ እንዳወራ ይሆናል የጠበቀው ወይም የሚጠብቁ ይኖሩ ይሆናል። ነገር ግን እንደዛ አይደለም። ያማ እያባላን ያለ ነው። ነገር ግን የቴዎድሮስ ካሳሁን ሌላው ለየት የሚያደርገው quality part ኡ ቋንቋው ወይም አፍ መፍቻ ቋንቋ ሙዚቃ ስለሆነ እኔ በአማርኛን የፈታሁት፣ ኦሮምኛን የፈታሁት፣ ብሔሬ እንደዚህ ነው የሚሉት ነገሮች ውስጥ መግባት አልፈለገም፣ አያስፈልገውም። የአፍ መፍቻው ቋንቋ ነው፣ ማነው ሙዚቃ ነው ቋንቋ ማለት ነው። ሙዚቃ ደግሞ የዓለም ቋንቋ ስለሆነ ከሁሉም ከዓለም ጋር ከኛ ጋር ብቻ ሳይሆን ከማይሰሙት ቋንቋውን ከማይሰሙትም ሕዝብ ጋር እየተግባባ ያለውም ለዛ ነው፣ ያለምንም ቅሬታ ያለምንም ችግር ማለት ነው። ሌላው እይታው፣ ቴዎድሮስ ካሳሁን ሰዎችን የሚያይበት እይታ በብሔር ወይም በፖለቲካ ምናምን አይደለም፣ በፍቅር ነው የሚያይክ። የፍቅር ነው እይታው፣ ሁሉንም በፍቅር ያያል። በፍቅር ደግሞ ካየ አንተ ኦሮሞ ነህ፣ አንተ ጉራጌ ነህ፣ አንተ ምንድን ነህ የሚለው ኮተት ውስጥ አይገባም ማለት ነው። እምነቱ ምንድን ነው? የሚያምነው በምንድን ነው? በብሔር፣ በፖለቲካ፣ በሌሎች ሌሎች ሌሎች ነገሮች ውስጥ ገብቶ አያንቦጫርቅ። በኢትዮጵያዊነት ያምናል። ሁላችንም ብሔር ማለት ያው ብሔር አለ፣ ብሔር ተሰጥቶናል ያው ስንወለድ። ነገር ግን ሁላችንም ኢትዮጵያዊ እንደሆንን ያምናል። ያ ትልቅ ያደርገዋል። ሌሎች ነገሮች ውስጥ ገብቶ እንዳያንቦጫርቅ የሆነ ትልቅ ኢትዮጵያን የምታክል ትልቅ አገር ተሰጥቶት መጥበብ የማይፈልግ ድንቅ የሆነ አርቲስት ነው። በቃ ምክንያቱም ሁላችንም ኢትዮጵያን የምታክል ትልቅ አገር ተሰጥታን እኛ በክልል እና በአካባቢ ተወስነን ጠበን ጭንቅላታችን ባልጠበበች ሀገር ላይ ጠቦ ነው መከራችንን እየበላን ያለ። ነገር ግን ቴዎድሮስ ካሳሁን እምነቱ ሀገር ነው። በሀገር ነው የሚያምነው። ኢትዮጵያ በምትባል ሀገር ሁላችንም ኢትዮጵያዊ ነን ብሎ ያምናል።
ቋንቋው ፍቅር ማን ነው? ቋንቋ ሙዚቃ ስለሆነ የሁሉንም ቋንቋ ያከብራል። ከሁሉም ጋር ግን የሚግባባው በሙዚቃ ነው። አያወራም። በየሚዲያው ተጥዶ አታገኘውም። ፖለቲከኛ ወይ በፖለቲከኛ አያወራም። በሙዚቀኝ ማን ነው በሃይማኖተኛ መጥቶ አያንቦጫርቅም። ሌሎች ፖለቲከኞች እንደሚያደርጉት ማለት ነው። በራሱ በሙዚቀኛ ቋንቋ ያወራል። ከሁሉም ጋር ይግባባል። በስራ ያምናል። በስራ በተግባር ነው የሚያምነው። በየሚዲያው ቀርቦ የሆነን ሰው ብሔር ነጥሎ ወይም የሆነን ሰው ፖለቲካ ባህሪውን አንስቶ ሲያወራ አታገኘውም። ባልገባው ነገር ውስጥ ገብቶ ሲዘባርቅ አጠቃላይ አታየውም። ቴዎድሮስ ካሳሁንም ማለት ነው። አንዱ ብቃቱ ይሄ ነው። ከሰዎች ጋራ በፍቅር በደስታ እንዲኖር፣ እንደተወደደ ክብሩን እንደጠበቀ እንዲኖር ያደረገው የራሱ የሆነ ቋንቋ የፈጠረ ሰው ነው። በሙዚቃ ቋንቋ ያወራል። ሁልህም ሙዚቃውን ትሰማለህ፣ የምትወደውም አትወደውም ማለት ነው። ሙዚቃዎቹ ግን በኃይል በተጽዕኖ ስር ያው ይከቱናል፣ እንድንወደው ያደርጉናል። ግልጽ ነው። አብዛኛው አይደለም እና ኢትዮጵያዊ የውጭ ዜጎችም ይወዱታል። ግልጽ ነው። የማይወደው ሊኖር ይችላል። በእርግጥ ሰው ነው። እንኳን ሰውንና አምላኩንም እኮ የሚያምን ሰው ሁሉም አማኝ ነው ማለት አይቻልም። የሚያምን አለ ከልቡ፣ አስመስሎ የሚኖር ደግሞ አለ። ልክ እንደዛው ይሄም እሱም ቴዲም ሰው ስለሆነ እንደ ሰውኛ በጣም ብዙ ሰዎች ሊወዱት ይችላሉ፣ ሊጠሉት የሚችሉም ደግሞ ይኖራሉ። ምክንያት ይኖራቸው አይኖራቸው የእነሱ ጉዳይ ሆኖ ማለት ነው። በተረፈ ግን ቴዎድሮስ ካሳሁን ለእኛ ትልቅ ትምህርት ሊሆን የሚገባው በብሔር ውስጥ ገብቶ ሲያንቦጫርቅ አትሰማውም፣ አታየው። እምነቱ ሀገር ኢትዮጵያ ሀገር እንደሆነች ያምናል። ከዛ የሁላችንም ሀገር ደግሞ እንደሆነች ያምናል። ኢትዮጵያ ሀገር መሆኗን ማመን ብቻ አይደለም። ኢትዮጵያ አዎ ሀገር ናት። ከዛ የማን ሀገር? የኛ ብሎ ነው የሚያምነው። የኔ ወይም የከሌ የሆነ ብሔር ብሎ አይለጥፍም። ሌሎች እንደሚለጥፉት ኢትዮጵያዊ ነኝ ብሎ ነው የሚያምነው። እንዳልኳችሁ ደግሞ ይሄ ነው ቋንቋዬ፣ ይሄ ነው ብሔሬ ሲልም አታገኘውም። ፖለቲካ ውስጥም ገብቶ ባልገባው ነገር አያቦካም። በገባው መልክና በገባው ልክ ግን ህዝቡን ማስተማር ባለበት መንገድ በሚያውቀው ቋንቋ በተማረ ባደገበት አፉን በፈታበት ሙዚቃ ቋንቋ ሁላችንንም address ያደርጋል። ስለዚህ ከሱ መውሰድ ያለብን ብዙ quality ዎች አሉ። በትዳር ህይወቱ እጅግ በጣም የተባረከ የተቀደሰ ትዳር አለው። በልጆች የተባረከ ነው። በትዳሩ የተባረከ ነው። ባለቤቱም ብትሆን እንደ ሌሎች አርቲስቶች በየቦታው ልታይ ልታይ አትልም፣ ወይም ደግሞ የተለየ act አታደርግም። ስርዓት አላት። ባሏን ታከብራለች። ተከባብሮ ነው የሚኖሩት። የትዳርንም ደግሞ መልካምነት የትዳርንም ደግሞ ክቡር መሆን ለሌሎች ባለትዳሮች ለአርቲስቶቻችንም በሚገባ የሚያስተምር ምሳሌ የሚሆን ሰው ነው። ስራው እንዳለ ሆኖ ስራው ይናገራል። እኔ ስለተናገርኩ ስላልተናገርኩ ሳይሆን ስራው አፍ አውጥቶ ስለሚናገር ባልናገርም ማለት ነው። ስራውን ያው ዓለም ያውቀውን በደንብ ትልቅ ትልቅ ስራዎች ነው የሚሰራው። ሀገራዊ ጉዳዮች በተለይ ትኩረቱን ይስቡታል። በየጊዜው እንደምናየው አልበሞቹ ውስጥ ቢያንስ አንድ ስራ ሁለት ስራ ከአንድ በላይ ወይ ከሁለት በላይ ስራ ስለ ሀገር እያካተተ ነው የሚሰራው። ይሄ ደግሞ ሀገር ወዳድነቱን ህዝቡን እንደሚወድ ይነግረናል ማለት ነው። በተረፈ ደግሞ ሰውን በፍቅር አይን በሙዚቃ ቋንቋ በኢትዮጵያዊ እምነት ስለሆነ የሚግባባውና የሚያገኘው ማንም በሱ ንግግር በሱ ሁኔታ የሚከፋው የለም ማለት ይቻላል። ወይም ደግሞ አብዛኛው በሀሳቦቹ ይስማማሉ። ፍቅር ያሸንፋል ሲል ከመሬት ተነስቶ አፍ ላይ ያለ ነገር ብቻ አይደለም። ፍቅር እንደሚያሸንፍ በተግባር እያሳየ በተግባር እንደሚሆን እየሰራ ነው የሚያሳይ። ሙዚቃ ቋንቋው ነው ስል ቋንቋዬ እንትን ነው አፍ መፍቻዬ እንትን ነው ብሎ ሲያወራ ሚዲያ ላይ ስላላገኘሁት ነው። ሌሎቻችሁ እንደምታደርጉት ወይ ሌሎቹ እንደሚያደርጉት እኔ የእንትን ብሔር ተወላጅ ነኝ፣ ስለዚህ በእንትን ቋንቋ ነው ማውራት ያለብኝ፣ ወይም ደግሞ እንትን ነው ብሔሬ ማነው ፖለቲካ እምነቴ ይሄ ነው፣ ስለዚህ ስለ ኢትዮጵያዊነት አያገባኝም ወይም ኢትዮጵያዊ አይደለሁም እያለ ነገሮችን እየሰነጠቀና እየከፋፈለ የሚያወራ የሚያቦካ አይነት ሰው አይደለም። እጅግ በጣም ጠንቃቃ፣ አረማመዱን፣ አካሄዱን፣ እይታዎቹ ሁሉ እጅግ በጣም በጥንቃቄ የተሞሉና የትልቅ ሰው ወይም ደግሞ የተማረ ሰው አስተሳሰብ ስላለው እኛ ወጣቶች የእሱን ፈለግ ብንከተል የተሻለ መንገድ፣ የተሻለ እይታ ይኖረናል ብዬ ስላሰብኩ ነው ይህንንም ፕሮግራም ለመስራት የተነሳሁት ማለት ነው። እና እባካችሁ ሙዚቀኛ ላንሆን እንችላለን ሁላችንም። በሙዚቃ ቋንቋ ተግባቡ አይደለም እላችሁ፣ በምታውቁት ቋንቋ ግን ኩሩ እንጂ ሌሎች የእናንተን ቋንቋ ካልተናገሩ የምታኮርፉ ከሆነ የዛኔ ነገር ተበላሽቷል። በምታውቁት በምትናገሩት ቋንቋና ማንነታችሁ መኩራት መብታችሁ ነው። ሌሎችም በእኔ ቋንቋና ማንነት መኩራት አለበት ብለህ የምታስብ ከሆነ ያንተን ሀሳብ ሰዎች ላይ መጫን ስለሆነ ትክክል አይደለም። ያንተን ቋንቋ የማወቅ ግዴታ የለብኝም። በግዴታ ሳይሆን ወድጄ እንድማር፣ ቋንቋህን ወድጄ እንድማር፣ ባህልን ወድጄ እንዳከብር ከፈለግ አቅርበኝ፣ ደስተኛ እንድሆን አድርገኝ። ስለ ባህል ንገረኝ፣ ስለ ቋንቋው ጠቃሚነት፣ ስለ ቋንቋ አመጣጥ ንገረኝ እንጂ በግድ አምጥተህ አትጫንብኝ ወይም ለመጫን አትሞክሩ። ይቅርታ። እና ሁሉም ነገር በፍላጎትና በመልካም ፍቃድ ሲሆን የተሻለ ደስ እያለንም እናደርጋለን፣ እናወራለን፣ ማውራትም ካለብን ማለት ነው እንጂ በግድ ባህልህን ማንነትህን የሆነ ሰው ላይ ወስደህ የምትጭን ከሆነ በደስታም አይቀበልም፣ ወዶትም አያደርገውም። ጊዜያዊ ነው የሚሆነው። የሆነች ጊዜ እየጠበቀ ነው ያለው ማለት ነው። ስለዚህ ባካችሁን በፍቅር ኑሩ። ባልጠበበ ዓለም ላይ አስተሳሰባችንን አናጥብበው። ኢትዮጵያ አይደለም ለእኛ ለሌሎች ተርፋ ሌሎችም ከቻይና ድረስ መጥተው እየተጠቀሙባት፣ እየሰሩባት፣ አገራቸውን እየገነቡባት ነው ያለው። ዛሬ እዚህ የሚሰሩ ቻይናዎች እኮ ገቢ ያገኛሉ፣ ገንዘብ የውጭ ገቢ እንትን ያደርጋሉ። ወደ ሀገራቸው እዚህ ከሚሰሩት ከሚያገኙት ገንዘብ ወደ ሀገራቸው invest ያደርጋሉ፣ ሀገራቸውን ያሳድጋሉ። ስለዚህ የተሻለ እንጂ የወረደ አስተሳሰብ ይዘን ሀገርን ወደፊት ማስቀጠል ስለማንችል እባካችሁ ይህንን አድርጉ እላለሁኝ። በሚቀጥለው በሌላ ሀሳብ እመጣለሁኝ። ማርኤል ቲዩብን like፣ share፣ subscribe አድርጉ። መልካም ጊዜ። ቻው።